የመስቀል ደመራ በዓል በዛሬው ዕለት በመላው ኢትዮጵያ ተከብሮ ውሏል። በዓሉ በአዲስ አበባ ከተማ መስቀል አደባባይም በውስን ሰዎች ነው የተከበረው። መስቀል መድህንና ሰላምን የሚሰጥ አንድነትን የሚሰብክ ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በዚህ ጊዜ ተናግረዋል። ፓትርያርኩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በአዲስ አበባ መስቀል አደባባይ የመስቀል ደመራ በዓልን አስመልክተው ባስተላለፉት መልእክት መስቀል የሰላም የአንድነትና የድህነት መሰረት መሆኑን ተናግረዋል። የመስቀል ቤዛነት አንዱ ለሌላው የሚከፍለው ዋጋ ነው ያሉት ፓትርያርኩ ኢየሱስ ክርስቶስም በመስቀል ተሰቅሎ ለሰው ልጆች ሁሉ የመስዋዕትነትን አብነት ያሳየበት ነውም ብለዋል። መስቀልን ባየን ቁጥር እግዚአብሔር ለእኛ ያለውን ጥልቅ ፍቅር የምናስታውስበትና አዳኝነቱን፣ ፍቅሩን፣ ሰላሙንና አንድነቱን የምናገኝበት መሆኑን መገንዘብ ይገባልን ብለዋል። እኛም የመስቀልን ትርጉም ካወቅን ሰላምን፣ አንድነትን እናገኛለን። ወደ ሰላም ወደ ልማት እንጂ ወደ ጥፋት እንዳናተኩር ያደርገናል ብለዋል አቡነ ማትያስ።
ወደ ልማትና እድገት እንግባ። ወጣት ልጆቻችንም እባካችሁ ሰከን በሉ። ጥያቄ አትጠይቁ አንልም፣ ግን የሰውን ሕይወትና ንብረት አታጥፉ። የሚጠፋው ንብረት የእናንተው ነው። በወገናችሁም አትጨክኑ። ኢትዮጵያዊ ሁሉ ወገናችሁ ነው። እየተደረገ ያለው ድርጊት ጥፋትን እንጂ ልማትን አያስገኝም ነው የምንለው።
ሁሉም የፖለቲካ ልሂቃን በአንድነት ተመካክረው ችግሮችን እንዲፈቱ ጥሪ ሲያቀርቡ፣ ወጣቶችም ጥያቄያችሁን በሰላማዊ መንገድ ማቅረብ አለባችሁ ሲሉም አመላክተዋል።
ሁሉም የፖለቲካ ልሂቃን ያለምንም ልዩነት በአንድ አዳራሽ ተገናኝታችሁ በመወያየት ለዚህ ሀገርና ሕዝብ የሚበጅ ነገርን ፍጠሩ። ኢትዮጵያ ሰላም፣ እኩልነት፣ አንድነት፣ የሕይወትና የንብረት ዋስትና ይከበሩ የሚሉትን መሰረታዊ ነገሮች የጋራ አድርጋችሁ ያዙልን። ሌላውን ለሕዝቡ ስጡትና እሱ ራሱ የፈለገውን ርዕዮተ ዓለም የፈለገውን መንግስት ራሱ መርጦ ያስቀምጥ።
በሀገራችን እየተከሰቱ የሚገኙ መሰናክሎችን ለማስተካከል ጥበብን ማስተዋልና ትዕግስትን እንዲላበሱ አባታዊ መልእክታቸውን አስተላልፈዋል። በክብረ በዓሉ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤም መልእክት አስተላልፈዋል።
የመስቀል በዓል በመላ ኢትዮጵያ ብሎም በመዲናችን የክርስትና እምነት ተከታዮች ዘንድ በድምቀት ከሚያከብሯቸው እጅግ ልዩና ህብረ ብሔራዊ አንድነታችንን ከሚያሳዩ በዓላቶች መካከል አንዱ ነው። የመስቀል ደመራ ዓለም አቀፋዊ ቅርስ ሆኖ የተመዘገበና ኢትዮጵያውያን ሃይማኖታዊና ባህላዊ እሴት ከመሆኑ በላይ ለዘመናት የሕዝባችን አብሮነት፣ አንድነትና ፍቅር ማሳያ የሆነ ታላቅ በዓል ነው። ቀድሞ መስቀል ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረ ሲሆን በክርስቶስ ኢየሱስ ምክንያት የሰው ልጅ ከአምላኩ ጋር ሰላም ያወርድ ዘንድ ጥልን አስወግዶ ከእግዚአብሔር ጋር የታረቀበት የመዳን ምልክት እንደሆነ ይታመናል። ሕዝበ ክርስቲያንም በመስቀል የሚገኘውን በረከት እየተቀበለ በመስቀል የሚመሰለውን መከራ ከሌሎች ወንድም እህቶቹ ጋር በመሆን በትዕግስት እያለፈ ዛሬ ላይ ደርሷል። የመስቀል በዓል የመዳን ምክንያት፣ የእርቅ፣ የወዳጅነት፣ የፍቅር ምልክት ተደርጎ በመላው የሀገራችን አካባቢዎች በድምቀት ይከበራል።
መላው የክርስትና እምነት ተከታዮች፣ መላው የከተማችን ነዋሪዎች፣ በሀገር ውስጥና በውጪ ያላችሁ ኢትዮጵያውያን እንኳን ለመስቀል በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአብሮነት፣ የአንድነት በዓል እንዲሆንላችሁ ከልብ እመኛለሁ። መስቀል በዓል ከሃይማኖታዊ ፋይዳው በተጨማሪ ገጽታችንን በመገንባትም ሆነ የቱሪስት መስህብ በመሆን ትልቅ ፋይዳ ያለው በዓል ነው። ስለዚህ በዓሉን በምናከብርበት ሰዓት በአብሮነት፣ በአንድነት፣ በመደጋገፍ በሰላማዊ መንገድ እንድናከብረው ልጠይቃችሁ እወዳለሁኝ። በዓሉን እንደ ቀድሞ ሁላችንም ተሰብስበን በአደባባዮች በጋራ የምናከብርበት ጊዜ ላይ አይደለም ያለነው። ይህም በኮሮና ቫይረስ ተግዳሮት እየተነሳ ነው። ስለዚህ በአካል ተራርቀን በመንፈስ ግን አንድ ሆነን በዓሉን በሰላማዊ ሁኔታ እንድናከብረው እጠይቃለሁኝ። በድጋሜ በዓሉ የሰላም፣ የፍቅር፣ የአብሮነት፣ የአንድነት መልካም በዓል እንዲሆንላችሁ ከልቤ እመኛለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት ከሆኑ በዓላት መካከል የመስቀል ደመራ በዓል አንዱ ነው። በየዓመቱ መስከረም 17 በድምቀት የሚከበረው መስቀል የፍቅርና በፈተና ወቅትም የጽናት ምልክት ተደርጎ እንደሚወሰድ ከዋልታ ጋር ቆይታ ያደረጉ የሃይማኖት መምህራን ገልጸዋል። የደመራ በዓል ደግሞ ኢትዮጵያ ቅድስት ሀገር እንደመሆኗ ቅዱስ የሆነውን የኢየሱስ ክርስቶስን ግማደ መስቀልን ያገኘችበት ታሪካዊ በዓል መሆኑንም ተናግረዋል። አረጋዊ ሰለሞን ነው ያነጋገራቸው።
በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የመስቀል ደመራ በዓል አንዱ ነው። በክርስትና አስተምህሮ መስቀል ኢየሱስ ክርስቶስ በሰው ልጆችና በፈጣሪ መካከል ለ5500 ዘመን የነበረውን የጥል ግድግዳ ያፈረሰበት የፍቅርና የጽናት ምልክት ተደርጎ ይወሰዳል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከሞት ኃጢአት ለማዳን በቀራንዮ አደባባይ በተመሳቀለ መስቀል ላይ የተሰቀለበት እጽ ማለት ነው።
አንድ ክርስቲያን የሚለካበት መለኪያ አለው፣ የሚመዘንበት ሚዛን አለው። ትዕግስቱ ይመዘናል፣ ጽናቱ ይመዘናል፣ እምነቱ ይመዘናል፣ ትህትናው ይመዘናል፣ ትዕግስቱ፣ በአጠቃላይ ውስጣዊ ማንነቱ ተስፋውም ይመዘናል። የሚመዘነው በኪሎ አይደለም፣ በመስቀል በተደረገው በታየው ተግባር ነው እና በሚደርስበት መከራ ጽናቱን የሚያሳይበት፣ ችግር ሲገጥመው መከራ ሲገጥመው ተማሮ የማያቋርጥ በመከራው እስከ ሞት ድረስ ጸንቶ ሃይማኖቱን የሚገልጽበት ጽናቱን የሚገልጽበት አርማም መማሪያም ነው።
በጥንታዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማካይነት ኢየሱስ ክርስቶስ የተሰቀለበት የቀኙ ግማደ መስቀል በንጉሥ ዳዊት ዘመነ መንግስት ወደ ኢትዮጵያ መጥቷል። በመሆኑም ኢትዮጵያ ደመራን መስከረም 16 የመስቀል በዓልን ደግሞ መስከረም 17 ታከብራለች። ለመሆኑ ኢትዮጵያ ግማደ መስቀሉን ስለምን ፈለገች? ቀሲስ ሲሳይ ጌትነትና መጋቤ አእላፍ ገብረ ዮሐንስ ሹምዬ ምላሽ አላቸው።
በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ጸንታ ያለች ሀገር ኢትዮጵያ ለቅድስቲቱ ሀገር ቅዱሱ የእግዚአብሔር መስቀል ያስፈልጋታል ብለው አሰቡ። ነገስታት ሲያስቡ ነገስታት ሲያልፉ፣ ነገስታት ሲያስቡ ነገስታት ሲያልፉ፣ እግዚአብሔር በፈቀደው ጊዜ በአጼ ዳዊት ዘመነ መንግስት በታላቅ መንፈሳዊ ጥበብ ከግብፃውያን ጋር ተነጋግሮ ክርስቶስ በቀኝ በኩል ያለው የመስቀሉ ግማድ ወደ ኢትዮጵያ መጣ።
ክርስትና ውስጣቸው የገባ መሪዎች ስለነበሩ በወቅቱ አጼ ዳዊት በ14ኛው መቶ ክፍለ ዘመን ይህንን ተረድተው የመስቀሉን ጥቅም በቅዱሳት መጻሕፍት እንደተጻፈው የቅዱሳን አካላቸው ያረፈበት ጥላቸው፣ መቋሚያቸው በሙሉ ጥቅም ይሰጥ እንደነበረ የተረዱት፣ ይሄ ደግሞ የቅዱሳን ቅዱስ እግዚአብሔር ወልድ አካሉ ያረፈበት ስለሆነ ለድህነት፣ ለበረከት ማደያ፣ ለበሽታ መከላከያ ለዚህ ሁሉ የሚጠቅም ስለሆነ ኢትዮጵያ መስቀሉን እንድትቀበል ጠይቀው በመሪዋ በአጼ ዳዊት ምክንያት ወደ ኢትዮጵያ እንዲመጣ ተደርጓል።
ተመልካቾች፣ የዋልታ ቴሌቪዥን የምሽት ዜና በቀጥታ ወደ እናንተ እየደረሰ ይገኛል። አብራችሁን ስላላችሁ እናመሰግናለን። የመስቀል በዓልን የተመለከቱ ዜናዎቻችንን እዚህ ላይ ገታ እናድርግና ወደ ቀሪ ዜናዎች እንለፍ። ኢትዮጵያ በታላቁ ህዳሴ ግድብ ግንባታ ሱዳንንም ሆነ ግብጽ ለመጉዳት ፍላጎት እንደሌላት ጠቅላይ ሚኒስትር አብይ አህመድ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድጋሚ አረጋግጠዋል። ኢትዮጵያ፣ ሱዳንና ግብጽ በግድቡ ዙሪያ ያላቸውን ልዩነት በጋራ መግባባት ለመፍታት ቁርጠኛ ነች ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ሀገሬ ግንባታውን እያካሄደች ያለው ከ65 ሚሊዮን በላይ የኃይል አቅርቦት ለሌላቸው ዜጎቿ ኃይል ለማሟላትና ከጨለማ ህይወት ለማውጣት ነው ብለዋል። ኢትዮጵያ የታችኛውን ተፋሰስ ሀገራት ፍላጎት በደንብ ትረዳለች ያሉት ጠቅላይ ሚኒስትሩም መሬት ላይ ያለውን አውድ መሰረት በማድረግ በጋራ ተጠቃሚነት መርህ በአፍሪካ ህብረት አደራዳሪነት ዘላቂ መፍትሄ ለመፈለግ ከመቼውም ጊዜ በላይ ዝግጁ መሆኗንም ጠቅላይ ሚኒስትሩ ለተባበሩት መንግስታት ድርጅት አረጋግጠዋል። ዘገባው የኢቢሲ ነው። በአዲስ አበባ ከተማ አስተዳደር የአራዳ ክፍለ ከተማ ባለፉት 2 ወራት ለታላቁ ህዳሴ ግድብ ከ283 ሚሊዮን ብር በላይ ገቢ ማሰባሰቡን ገልጿል። ክፍለ ከተማው የህዳሴውን ዋንጫ ለጉለሌ ክፍለ ከተማ አስረክበዋል። ሃኒ አበበ ተጨማሪ ዘገባ አላት።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከግብ እንዲደርስ ኢትዮጵያውያን በመረባረብ ላይ ይገኛሉ። በመላው ሀገሪቱ ንቅናቄ በመፍጠር የቦንድ ግዥን ጨምሮ በርካታ የገቢ ማሰባሰቢያ ስራዎች ሲከናወኑም ቆይተዋል። በአዲስ አበባ ከተማ አራዳ ክፍለ ከተማ የህዳሴ ዋንጫ ለ2 ወራት ቆይታ አስመልክቶ የነበረው ገቢ ማሰባሰቢያ ስራ የተሻለ አፈጻጸም መመዝገቡ ተመላክቷል።
ፕሮጀክቱ ሲጀመር ወደ 80 ቢሊየን ብር ይጨርሳል ተብሎ ነው ታስቦ የነበረው። በአሁኑ ሰዓት ግን በ9 ዓመት ከ6 ወር ስናይ 121 ቢሊየን ብር በላይ ጨርሷል። እስከ 2015 ሙሉ በሙሉ እስኪጠናቀቅ ድረስ 160 ቢሊየን ብር ይጨርሳል ተብሎ ይገመታል። ይህንን ለማሟላት እንደ አዲስ አበባ አጠቃላይ እቅዳችን ከልሰን በ2013 በያዝነው በጀት ዓመት ወደ 789 ሚሊዮን ብር ያህል ለማሳካት ሰፊ ስራ እየሰራን ያለ ነው።
የአራዳ ክፍለ ከተማ በአዲስ አበባ ካሉ ክፍለ ከተሞች የላቀ ውጤት በማምጣት የህዳሴውን ዋንጫ ለጉለሌ ክፍለ ከተማ አስረክቧል። በ2 ወራት ውስጥ በአጠቃላይ በተደረገው የሀብት ማሰባሰብ ሂደት ውስጥ ከ287 ሚሊዮን ብር በላይ መሰብሰብ መቻሉም ነው የተገለጸው።
ቦንድ ተገዝቶ ጽሕፈት ቤቱ ገቢ የሆነ ወደ 92 ሚሊዮን ከዛ በላይ ገቢ ሆነዋል። ከ179 ሚሊዮን በላይ ደግሞ በደብዳቤ confirm ተደርጓል። ከ15 ሚሊዮን በላይ ደግሞ በቃል ደረጃ በዚህ ደረጃ ያዝንበት ሂደት ነው ያለው። አጠቃላይ የገባም በ process ያለም ቃል የተገባ ከ287 ሚሊዮን በላይ መድረስ የቻልንበት ሂደት ነው ያለው ማለት ነው።
የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ በከተማዋ ለታላቁ ህዳሴ ግድብ ግንባታ እየተደረገ ያለውን ተሳትፎ አድንቀዋል።
በዚህ ወቅት ላይ ተገኝታችሁ ይህንን አስተዋጽኦ እያበረከታችሁ ያላችሁ መላው የአዲስ አበባ ሕዝብ እንዲሁም ደግሞ በተለይ በዚህ ክፍለ ከተማ ያላችሁ የአራዳ ክፍለ ከተማ መላው የህብረተሰብ ክፍሎች አሁንም በድጋሚ ለራሳችሁ እንድታመሰግኑ ጠይቃለሁ።
ክፍለ ከተማው የህዳሴውን ዋንጫ ለጉለሌ ክፍለ ከተማ አስረክቧል።
የወሰድነውም የቤት ስራ በጣም ትልቅ የቤት ስራ ነው። ይሄ ውጤት ስለሰሩ ስለተጉ እንደተገኘ ታሳቢ በማድረግ እኛም ከነሱ ይህንን ተሞክሮ ወስደን ተጨማሪ ስራዎችን ሰርተን እኛም ተጨማሪና የተሻለ ሀብት አሰባስበን ለታላቁ የህዳሴ ግድብ የተሻለ ድጋፍ ለማድረግ ያው እንግዲህ የቤት ስራ ወስደን የወጣ ነው ማለት ነው።
ከፍተኛ ንቅናቄ ነው ስናደርግ የነበረው። በዚህ ሂደትም ወደ 23.5 ሚሊዮን ብር ሰብስበናል በአሁን ደረጃ። ቀጣይ ደግሞ እቅዳችን አሳክተን ከዛ በላይም ጭምር ለመሰብሰብ እኛም የራሳችን ጥረት እናደርጋለን።
እኛን የሆነው ዲኤስቲቪ ነው። ዲኤስቲቪ በልዩ ሁኔታ የተዘጋጁ የዲኤስቲቪ ጎጆ፣ የዲኤስቲቪ ቤተሰብ እንዲሁም በዲኤስቲቪ ሜዳ ፓኬጆቹን ለኢትዮጵያውያን ደንበኞቹ በማይታመን ዋጋ አቀረበ። በዲኤስቲቪ ሜዳ ፓኬጅ በወር በ550 ብር ብቻ የእንግሊዝ ፕሪምየር ሊግን የቀጥታ ጨዋታዎችን፣ የላሊጋ የቀጥታ ጨዋታዎችን፣ የሴሪአ የቀጥታ ጨዋታዎችን፣ በሱፐር ስፖርት ከቀጥታ ጨዋታዎቹ በተጨማሪ ከጨዋታ በፊትና በኋላ የሚደረጉ ድንቅ ትንታኔዎችን፣ ድጋሚ ጨዋታዎችን፣ highlight ኦችን፣ ዓለም አቀፍ የስፖርት ዜናዎችን ሳምንቱን ሙሉ በአንድ ላይ ያገኛሉ። የኳስ አፍቃሪ ከሆኑ ዲኤስቲቪ ሜዳ የእርሶ ነው። በወር 550 ብር ብቻ። እኛን የሆነው ዲኤስቲቪ ነው። ዲኤስቲቪ የራሳችን።
በትህትና ልጠይቅህ ትንሽ ራቅ በል።
ትህትና አብሮሽ የተወለደ ነው፣ ግን እኮ ጊፋታ ነው።
ግድ የለህም፣ ጥንቃቄው ለእኔም ላንተም ነው። ሀሹ ሳሮጋቴስ እንኳን አብሮ አደረሰ።
እንኳን አደረሰሽ። ለወላይታ ዘመን መለወጫ ጊፋታ
እንኳን አደረሳችሁ።
የ2013 ጊፋታ መስከረም 17 ይለዋል።
ጊፋታን በጥንቃቄ እናከብራለን።
ዘንድሮ ሽርሽር ላይ እናተኩራለን። የተፈጥሮ እመቤቲቱ ወላይታ
ለሽርሽርማ ምቹ ናት።
የአጆራ ፏፏቴን መስከረም ላይ ማየት
መታደል ነው።
የጡባ ኤኮ ቱሪዝም፣
የኦሞ ሰው ሰራሽ ሐይቅ፣ የቦራ ሜታ ፍልውሃ፣ ዳሞታ ተራራ።
ለጊፋታ የታረደው ሰንጋ እየተጠበሰ ይወራረዳል።
ቂቤ የጠገበ ሙቾ ሲጎረስ አንጀት ያረሳል።
መስከረም 16 በወላይታ ጉተራ የቋንቋና የባህል ሲምፖዚየም ይካሄዳል።
ባህልና ቋንቋው ይጠናል፣ ይተነተናል።
ለመጪውም ትውልድ ይተላለፋል።
ጊፋታ ሰላም ነው። ጊፋታ ፍቅር ነው። የተቀያየመ ይታረቃል። ቃይደታ ለዘንድሮ በአደባባይ ቀርቷል።
የምናከብረው ቤት ውስጥ ሆኗል። የእናቶችና የአባቶች ምርቃት ሲዥጎደጎድ
እንኳን ሰው ሳር ቅጠሉ ይባረካል።
ጊፋታ መስከረም 17 የወላይታ ዘመን መለወጫ ሎኦ ኦራታ ላይታ ጌዶ።
መልካም በዓል።
የወላይታ ዞን አስተዳደር።
ከዋልታ ጋር ናቸው የተከበራችሁ ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጠረው ሁከትና ግርግር በተፈጸሙ ወንጀሎች ዙሪያ ሲደረግ የነበረው ምርመራ መጠናቀቁን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። የፌዴራልና የኦሮሚያ ጠቅላይ አቃቢ ሕጎች ጉዳዩን አስመልክተው መግለጫ ሰጥተዋል። ህይወት አክሊሉ ዝርዝር አላት።
የፌዴራል ጠቅላይ አቃቢ ሕግ ከኦሮሚያ ጠቅላይ አቃቢ ሕግ ጋር በጋራ በመሆን ሰኔ 22 2012 ዓ.ም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ በተለያዩ አካባቢዎች በተፈጸሙ ወንጀሎች በተጠረጠሩ ግለሰቦች ላይ ሲያደርግ የነበረውን ምርመራ ማጠናቀቁን ገልጿል። የፌዴራል ጠቅላይ አቃቢ ሕግ ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋይና የኦሮሚያ ጠቅላይ አቃቢ ሕግ አቶ ሁሴን ኡስማን በጋራ በሰጡት መግለጫ ከሰኔ 22 ጀምሮ በኦሮሚያ ክልል በተካሄደው የምርመራ ሂደት ውስጥ ከፌዴራል ጠቅላይ አቃቢ ሕግ፣ ከፌዴራል ፖሊስ፣ ከኦሮሚያ ጠቅላይ አቃቢ ሕግና ከኦሮሚያ ፖሊስ ጋር በጋራ ሲሰራ መቆየቱና የምርመራ ሂደቱ መጠናቀቁን አስታውቋል።
ከሰኔ 22 ሌሊት አካባቢ ጀምሮ እስከ ሰኔ 24 25 አካባቢ በተፈጸሙ ወንጀሎች በአጠቃላይ በኦሮሚያ ውስጥ 167 ሰዎች ላይ እኛ በምርመራ ባጣራ ነው ብቻ 167 ሰዎች ሞተዋል። 360 ሰዎች የአካል ጉዳት ደርሶባቸዋል። 4 ቢሊዮን 673 ሚሊዮን 31142 ከ79 ሳንቲም የሚገመት ንብረት ላይ ጉዳት ደርሷል። በዚህ ሁሉ ጉዳት የተጠረጠሩ ሰዎችን ላይ ምርመራ ስናጣራ ከቆየም በኋላ እንዳልኩት አሁን በ488 መዛግብት በ5728 ሰዎች ላይ ክስ ተመስርቷል።
በዚህም ከ5728 ተከሳሾች ውስጥ 3377 ተከሳሾች በፌዴራል ጠቅላይ አቃቢ ሕግ የተከሰሱ ሲሆን የተቀሩት 2351 ተከሳሾች ደግሞ በኦሮሚያ ጠቅላይ አቃቢ ሕግ ክስ የተመሰረተባቸው ናቸው። በአጠቃላይ በ488 የክስ መዝገብ ውስጥ 114 በፌዴራል፣ 374 በኦሮሚያ ጠቅላይ አቃቢ ሕግ የክስ መዝገብ ላይ ክስ የተመሰረተባቸው ናቸው ተብሏል።
እነዚህ ተከሳሾች ኦሮሚያ ላይ በተፈጸሙ ወንጀሎች የእርስ በእርስ ግጭትን በማነሳሳት ነው በዋነኝነት የተከሰሱት። በወንጀል ሕጉ አንቀጽ 240 ማለት ነው። በዚህ ወንጀል ደግሞ የተሳተፉ ሰዎች እንዲሁ ይከሰሳሉ ማለት ነው። በማስረጃ ማረጋገጥ ከተቻልን በተደራራቢ ለፈጸሙት ለእያንዳንዱ ወንጀል ለሆነው በወንጀል ሕጉ ውስጥ ወንጀል ተብሎ ለተደነገገው ድንጋጌ ደግሞ እንዲከሰሱ ይፈቅዳል። የሕጉ 240 ንዑስ ቁጥር 4 ማለት ነው። በዚህ መሰረት ግድያ በመፈጸም ማስረጃ የቀረበባቸው ሰዎች በተደራራቢነት በግድያ፣ በቃጠሎ በተደራራቢነት፣ በንብረት ጉዳት በተደራራቢነት ክሶችን መስርተናል።
በተጨማሪም በሐረር 63 ግለሰቦች ላይ በሽብር ወንጀል ክስ የተመሰረተባቸው ሲሆን በዋነኝነት በክልሉ በፈረሱ ሁለት ሐውልቶችና ሌሎች ወንጀሎች እንደሆነ ተገልጿል።
እነሱ በተለየ ነው የተከሰሱት። እንደምታውቁት ሁለት ሐውልቶች ፈርሷል።
የሽብር አዋጁ አንቀጽ 1176 በታሪካዊ ቅርሶቻችን ላይ በሐውልቶችን ጨምሮ ወንጀል መፈጸምን ሽብር አድርጎ ያስቀምጠዋል። እነሱ በተለየ በሶስት መዝገብ 63 ተከሳሾችን በሽብር ወንጀል ክስ ቀርቦባቸዋል።
የምርመራ ሂደቱ ሰፊ ሂደትና ጊዜ የወሰደ እንደሆነ የገለጹት ምክትል ጠቅላይ አቃቢ ሕጉ የሕግ የበላይነትን ለማስከበር በሚደረገው ጥረትና ከዚህ በኋላም ለሚቀረው ስራ ህብረተሰቡ ተባባሪ መሆን አለበትም ብለዋል።
መርምረን መተው አይደለም፣ ክስ መስርተን መተው አይደለም። ትልቁ የቤት ስራ የሚሆነው ዝግጁነት የምናደርገው ከማህበረሰቡም ከህዝባችንም ድጋፍ የምንፈልገው በምስክር መሰማት ሂደት ውስጥ ምስክሮቻችን አሁንም ከኛ ጎን እንዲሆኑ ህዝቡም እያገዘን እንዲሄድ ነው። በተቻለ መጠን የተፋጠነ ፍትህ እንዲሰጥ ለማድረግ ሙከራ ይደረጋል። መንግስት በዛ ደረጃ እየተዘጋጀበት ነው።
እድለኞች ነን። ጊዜ ተሰጥቶናል።
በቂ ጊዜ ለዚህ አስከፊ ወረርሽኝ የምንዘጋጅበት።
ብዙ ሀገሮች ይህን እድል አላገኙም።
ለዚህም ነው በሺዎች የሚቆጠሩ ህዝባቸውን በሞት ያጡት።
ፈጣሪ ከኛ ጋር ነው።
ኢትዮጵያን ይጠብቃታል።
ያ ማለት ግን እርስ በርስ መተሳሰብ የለብንም ማለት አይደለም።
ኮሮና ቫይረስ በጣም ተላላፊ በሽታ ስለሆነ
አንድ ሰው እስከ ሺዎች ሊያሳምም ይችላል።
እኔ ፈጣሪ ላደረገልኝ ምስጋና ለመስጠትና ቤተሰቦችን ለመጠበቅ
በየቀኑ ሳልሰላች ማስክ ለማድረግ፣
በተደጋጋሚ እጄን ሙልጭ አድርጌ ለመታጠብ፣
ከሰዎች ጋር ስሆን ርቀቴን ለመጠበቅ ቃል ገብቻለሁ።
እኔም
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 እያንዳንዳችን ይህን ቃል ካከበርን
የኮሮና ቫይረስ ወረርሽኝን መወጣት እንችላለን።
ሁላችንም ዛሬ ቃል እንግባ።
እንኳን አደረሳችሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ ይላል። ድርጅታችን ዘመናዊ አሰራሮችን ተግባራዊ በማድረግ ከመቼውም ጊዜ በበለጠ የተቀላጠፈ አገልግሎት ለመስጠት መዘጋጀቱን በዚሁ አጋጣሚ እየገለጸ በዓሉ የሰላም፣ የጤናና የፍቅር እንዲሆንላችሁ ይመኛል። ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
ወደ ዜናዎቻችን ተመልሰናል። የሚኒስትሮች ምክር ቤት የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጅ ላይ የቀረበውን ማሻሻያና የግልግል ዳኝነትና የእርቅ አሰራር ስነ ስርዓት ረቂቅ አዋጅን አጽድቀዋል። ሕጉ ከ1954 ዓ.ም ጀምሮ ሲያገለግል የቆየ እንደነበረም የሚታወስ ነው። ህይወት አክሊሉ ዝርዝር አላት።
በ1954 የወጣው የወንጀለኛ መቅጫ ሕግ ስነ ስርዓት ላለፉት በርካታ ዓመታት ሲያገለግል የቆየ እንደሆነ ይታወቃል። ይሁን እንጂ ከጥቂት ዓመታት በፊት ይህንን ሕግ የሚተካ ማሻሻያ ለማርቀቅ ጥረቶች ሲደረጉ የቆየ ሲሆን ዛሬ የሚኒስትሮች ምክር ቤት የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጅን አጽድቋል። በተለይም የማስረጃ ሕጉ በብዙ መልኩ የሕግ ስርዓቱን የሚያግዝ እንደሆነና ዘመኑን የሚመጥንና የሚያገለግል ሕግ እንደሆነ የፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር የሆኑት አቶ በላይሁን ይርጋ ገልጸዋል።
የማስረጃ ህግ በተደራጀ መልኩ የለንም። ስለዚህ ከወንጀል አንጻር አሁን ከዚህ በኋላ የማስረጃ ጉዳይ፣ ማስረጃ ምንድን ነው? ማስረጃ ተቀባይነት፣ የማስረጃ አግባብነት፣ ምን አይነት ማስረጃ ነው ተቀባይነት ያለው? ማን ነው ፍርድ ቤት ላይ ቀርቦ መመስከር የሚችለው? ማን ነው መመስከር የማይችለው? የኤሌክትሮኒክስ ማስረጃዎች ተቀባይነት የሚኖራቸው መቼ ነው? የሰነድ ማስረጃዎች በምን አግባብ ሲገኙ ነው ተቀባይነት የሚኖራቸው? እና የመሳሰሉት አጠቃላይ ማስረጃ አቀራረብ ስርዓቱ ምን ይመስላል የሚለውን ዝርዝር የሆነ የህግ ድንጋጌ አልነበረንም። እሱ አንዱ መልስ የሚፈልግ ጉዳይ ነበረ። ዓለም አቀፍ ጉዳዮችን በተመለከተ በምን አይነት ነው የሚመሩት? ዓለም አቀፍ ትብብር በወንጀል ጉዳዮች ዓለም አቀፍ ትብብሮች አሉ። አሳልፎ መስጠት፣ በማስረጃ ጉዳይ ተጠርጣሪን በመያዝና በመሳሰሉት ዓለም አቀፍ ግንኙነቶች ይደረጋሉ እና እነዚህ እንዴት ነው የሚመሩት ከወንጀል አንጻር የሚለው የህግ ማዕቀፍ አልነበረንም። ስለዚህ አሁን የወጣው የወንጀል ሕግ ስነ ስርዓትና የማስረጃ ሕግ በሙሉ እነዚህን ጥያቄዎች የሚመልስ።
በሌላ በኩል ከዚህ ቀደም ሀገሪቱ ያልነበራት የግልግል ዳኝነትና የእርቅ አሰራር ሕግ ረቂቅ አዋጅ የጸደቀ ሲሆን ሕጉ ለንግዱ ዘርፍ፣ ለኢንቨስትመንት እንዲሁም አዲስ አበባን የግልግል ዳኝነት ማዕከል ለማድረግ የሚያግዝ እንደሆነ ተጠቁሟል።
በግልግል ጉዳዮች ኢትዮጵያ ውስጥ ጉዳዮችን ማየት ዓለም አቀፍ ድርጅቶችን፣ የተለያዩ በጣም ትላልቅ ኢንቨስትመንት የሚያካሂዱ ድርጅቶች ጉዳያቸውን ከፍርድ ቤቶች ባለ አማራጭ ኢትዮጵያ ውስጥ እንዲያዩ ያደርጋቸዋል። አንደኛ ከመደበኛ የፍርድ ቤት አሰራር በተሻለ መጠን trust ያለው win win ሁሉንም በአሸናፊነት ስሜት ጉዳዩን ለማጠናቀቅ የሚያስችል ስርዓት አማራጭ የግልግል ዳኝነት ስርዓት ነው። ስለዚህ ብዙ ጉዳዮችን ኢትዮጵያ ውስጥ እንድናይ የሚያስችለንና በቀጣይም የግልግል ዳኝነት ማዕከላት እንዲቋቋሙ ይፈቅዳል አዋጁ። ዳኞቹም ከተለያዩ የዓለም ሀገሮች እየመጡ ኢትዮጵያ ውስጥ የሚዳኙበትን ስርዓትም ጭምር የፈቀደ ስለሆነ ኢንቨስትመንትን ከመሳብ፣ ኢትዮጵያን የግልግል ማዕከል ወይም አዲስ አበባን የግልግል ማዕከል ወይም center ከማድረግ አንጻር፣ የውጭ ሀገር ኢንቨስተሮችን ከመሳብ አንጻር በጣም ከፍተኛ ጠቀሜታ ያለው አዋጅ ነው ይሄ አዋጅ።
ህወሓት ከፌዴራሊስት ኃይሎች ጋር እየሰራው ነው በማለት ህብረተሰቡን እያወናበደ እንደሚገኝ የኢትዮጵያ ፌዴራሊስት ኃይሎች ጥምረት አስታወቀ። በፌዴራሊስት ኃይሎች ጥላ ስር የተሰባሰብን አካላት የህወሓት አካሄድ ስላልተመቸን እንዲታገድ በማድረግ ውይይታችንን በአዲስ አበባ እያካሄድን እንገኛለን ብለዋል። ህወሓት የፌዴራሊስት ኃይሎችን በመጠቀም የስልጣን ጥማቱን ለማሳካት ሲንቀሳቀስ ተመልክተነዋል ያለው ጥምረቱ አሁንም ከፌዴራል ኃይሎች ጋር እየሰራው ነው በማለት የትግራይን ህዝብ ለማሳሳት ሲሞክር እየተመለከትን ነው ብለዋል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ለዋልታ በላከው መግለጫ ላይ እንዳመላከተው ሀገር በታኝ የሆነ አጀንዳ ካላቸው ቡድኖች ጋር አንዳችም አይነት ህብረት እንደሌለን የኢትዮጵያ ህዝብ እንዲያውቅ እንፈልጋለን ነው ያለው። የፌዴራሊስት ኃይል ሆኖ ለመቀጠል ሀሳብም ይሁን በኢኮኖሚ አህዳዊ ቁመና ይዞ መቀጠል ተገቢ አይደለም ብሏል ጥምረቱ። የህወሓት እውነተኛ ማንነት ደግሞ ሀገርን በፌዴራል እሳቤ አስተዳድራለሁ በሚል የይስሙላ የክልል አስተዳደር ዘርግቶ የእርሱን ሀሳብ ብቻ ሊያስፈጽም የነበረ፣ ሀገር ያመነጨችውን ሀብት በኢፍትሐዊነት ሲያባክን የነበረ መሆኑን አንስቷል። ጠንካራ የህዝብ ለህዝብ ግንኙነት በመፍጠር ሀገሪቱ ለጀመረችው የብልጽግና ጉዞ ስኬት መስራት እንደሚገባ ተጠቆመ። የሀዲያ ቴሌቪዥን ፕሮግራምና የኦሮሚያ ብሮድካስቲንግ ኔትወርክ በትብብር መስራት የጀመሩበት አንደኛ ዓመት ተከብሯል። አካሉ ጴጥሮስ ዝርዝሩን ያቀርበዋል።
የሀዲያ ቴሌቪዥንና የኦሮሚያ ብሮድካስት ኔትወርክ በትብብር መስራት የጀመሩበትን አንደኛ ዓመት አክብረዋል። በደም የተሳሰሩ እነኚሁ ህዝቦች ለሀገር እድገትና ብልጽግና በጋራ እየሰሩ ነው። ይህም ግንኙነት ተጠናክሮ ሊቀጥል እንደሚገባም ተገልጿል።
ኦቢኤን እየሰራ ያለው ከሀዲያ ቴሌቪዥን ጋር ሆኖ እየሰራ ያለው አንድ ትልቅ ጅምር ነው። እሱ መጠናከር አለበት። እሱ ሲጠናከር ደግሞ በበለጠ መንገድ መጎልበት አለበት። ለምሳሌ በሀዲያ ሬዲዮ ጣቢያ የኦሮምኛ ቋንቋ ቢጀመር፣ እንዲሁም በኦሮምኛ በኦቢኤንም የሀዲያ ቋንቋዎች የሀዲያ በባህል በተለያየ መልክ በልማት ጉዳዮች ላይ እንደዚሁ ቢጀመር፣
ሁሉም የየራሱን ድርሻ መወጣት አለበት። የየራሳችንን ድርሻ ከተወጣን እችን ሀገር ወደፊት እናራምዳታለን፣ የምንፈልገውን ብልጽግና በአጭር ጊዜ ልናገኝ እንችላለን የሚለውን መልእክትም ለማስተላለፍ እፈልጋለሁኝ።
የሁለቱም ህዝቦች ላይ ባህላዊ ትስስራቸው፣ ወግ ስርዓታቸው ምን ይመስላል እና አጠቃላይ ቀጣይ እነዚህ ህዝቦች ባህላቸውን ቀደምት ጥንታዊ ሆኖ የመጣውን አጠናክረው የበለጠ ትስስር ፈጥሮ እንዲሄዱ የበለጠ ለማድረግ የተዘጋጀ መድረክ ነው።
በቀጣይም የሀዲያ ቴሌቪዥን ለማቋቋም ለሚደረገው ጥረት የጣቢያው ድጋፍ እንደሚያስፈልግም ተገልጿል።
ወደ ሙሉ ስርጭት ራሱን የቻለ የሀዲያ ቴሌቪዥንን ለመክፈት ቅድመ ዝግጅት ስራዎች እየተሰሩ ነው ያሉ። የተለያዩ አደረጃጀቶችም እየተጠናከሩ አሉ።
ሀገራችን ሚዲያዎች ይህንን ወስደው ቢሰሩት አሁን የተጀመረው የኢትዮጵያ አንድነት፣ የኢትዮጵያ ህዳሴ፣ የኢትዮጵያ ብልጽግና ብሎም ደግሞ የመንግስት የያዘው የጋራ የኢትዮጵያዊነት ስሜትና ራዕይ የበለጠ ይሳካል፣ ያድጋል፣ ያብባል ብዬ አስባለሁ።
ሁለቱ የመገናኛ ብዙኃን የህዝቦችን ባህላዊ እሴቶችን ከማሳደግ አንጻር እያከናወኑ ያሉትን ተግባር አጠናክሮ ሊቀጥሉ ይገባልም ተብሏል።
ኦቢኤን ትልቅ ስራ መስራት አለበት። እንደ ሀዲያም ማህበረሰብ የጀመራችሁት አለ። ይህንን እናንተም አጠናክራችሁ መቀጠል አለባችሁ። ኦቢኤንም ደግሞ ይህንን ጣቢያውን እያስፋፋ መሄድ አለበት።
በዚሁ ዝግጅት ላይ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የመንግስት ስራ ኃላፊዎችና የሁለቱ ህዝቦች የሀገር ሽማግሌዎች ተሳታፊ ሆኗል። ከዚሁ ስነ ስርዓት ጎን ለጎንም የሀዲያ ዘመን መለወጫ በዓል ያሆዴ ተከብሮ ውሏል።
የኢትዮጵያ ቀይ መስቀል ማህበር ከኳታር ቀይ ጨረቃ ማህበር ጋር በመተባበር በምዕራብ ሐረርጌ ዞን ከፍተኛ የምግብ እጥረት ላለባቸው የህብረተሰብ ክፍሎች ድጋፍ አደረገ። ማህበራቱ ተመሳሳይ ድጋፍ ማድረጋቸውን አጠናክረው እንደሚቀጥሉ አስታውቋል። ዝርዝሩን ሚልኪያስ አዱኛ ያቀርበዋል።
በምዕራብ ሐረርጌ ዞን ከሚገኙ የህብረተሰብ ክፍሎች በርካቶች ህይወታቸውን በእርሻና በእርባታ ይመራሉ። አካባቢው ደግሞ በተደጋጋሚ ለተፈጥሮና ለሰው ሰራሽ ችግሮች የተጋለጠ መሆኑን ተከትሎ እነዚህን አርሶና አርብቶ አደሮች ለጉዳት ዳርጓል። በዞኑ ከሚገኘው የኢትዮጵያ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ያገኘነው መረጃ እንደሚያመለክተው ዜጎቹ በሰውና በተፈጥሮ በሚደርሰው ጉዳቶች ምክንያት ለከፍተኛ የተመጣጠነ ምግብ እጥረት ተጋልጠዋል። ሰውነት የኮሮና ቫይረስን ጨምሮ ሌሎች በሽታዎችን ለመከላከል ዘንድ የተመጣጠነ ምግብ ያስፈልጓል። ይህንንም መሰረት በማድረግ በዞኑ ከ2000 በላይ የሚሆኑ የህብረተሰብ ክፍል በእርድ ለምግብነት የሚውሉ ፍየሎችን ማከፋፈል መጀመሩን ቅርንጫፍ ጽሕፈት ቤቱ አስታውቋል።
የምዕራብ ሐረርጌ ዞን በአጠቃላይ በ socio economic survey ትልቅ የሰው ሰራሽና የተፈጥሮ አደጋ ክስተት በተደጋጋሚ የሚከሰትባቸው ዞኖች አንዱና ዋነኛው ነው። ለእርድ የተዘጋጁ እንደ ዞን 2510 ሲሆን ለዚህ ወረዳ የደረሰው 2250 ነው።
የድጋፉ ተጠቃሚ የሆነው የህብረተሰብ ክፍል በተደረገላቸው ድጋፍ መደሰታቸውን ገልጸው የኢትዮጵያ ቀይ መስቀል ማህበርና የኳታር ቀይ ጨረቃ ማህበር ለሚያደርጉላቸው ድጋፍ መንግስት ከጎናቸው እንዲሆን ጠይቋል። የዞኑ አስተዳደር በበኩሉ ማህበራቱ የሚያደርጉት ድጋፍ ጤናማ ማህበረሰብን ለመፍጠር በሚደረገው ጥረት ውስጥ ከፍተኛ ሚና ያለው በመሆኑ መንግስት ትኩረት እንደሚሰጠው ጠቁመዋል።
ብዙ ጊዜ ችግር አለብን። የቀን ሰራተኛ ነኝ። ልብስን ማጥበው፣ የሰው ልብስን ማጥበው፣ ድንች እየሸጥኩ ልጆችን ያስተማርኩት፣ ልጆችም ስራ ያዙልኝ የለም።
Rabbiin umrii isin haa dheeressu.
በተደረገልን ድጋፍ ፈጣሪ ይስጥልን። በጣም ደስ ብሎኛል። ድጋፉ ቀጣይነት ቢኖረው መልካም ነው። ችግር ውስጥ ነበርኩኝ። በተደረገልኝ ድጋፍ ከፍተኛ ደስታ ነው የተሰማኝ።
አረሃላንን ገመድ ያንፋን ገመክያን
ይህንን ማህበር ከምንም ጊዜ በላይ ከጎኑ ቆመን፣ እንደ ዞን አስተዳደርም ከጎኑ ቆመን፣ ህብረተሰቡንም ይህንን በጎ ስራ እየተሰራ ያለውን በጎ ስራ ህብረተሰቡንም ማስገንዘብና የዚህ ማህበር አባል ሆኖ ይህንን ማህበር የበለጠ ለህዝባችን ተደራሽነቱን የበለጠ ለማጠናከር አቅም እንዲኖረው ሁለንተናዊ ከኛ የሚጠበቀውን ሁለንተናዊ ድጋፍ ለማድረግ ዝግጁ ነን።
ማህበራቱ ለአካባቢው ማህበረሰብ ለምግብነት የሚያገለግሉ የቤት እንስሳቶችን ከመለገስም በተጨማሪ የህብረተሰቡን የኢኮኖሚ አቅም ከፍ ለማድረግ የሚያስችሉ ድጋፎችን ማድረጉን ያገኘነው መረጃ ያመላክታል። ማህበራቱ እነዚህን ድጋፎችም አጠናክረው እንደሚቀጥሉ ገልጸዋል።